አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገውን ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። Hello hello፣ አቤት፣ እንደምን ነሽ? ሰላም ነሽ ወይ? ማን ልበል?
አመተ ኢየሱስ እባላለሁ።
አመተ ኢየሱስ እንዴት ነሽ? ከየት ነው? ከአዲስ አበባ?
ሰላም ይሰማል?
ይሰማል።
ከጎንደር አካባቢ ነው።
እሺ፣ ከጎንደር። አጠገብሽ የተከፈተ ድምፅ አለ። የራስሽ ድምፅ ወይም የኔ ድምፅ እየተሰማ ነው። እሱን ዝጊውና እናውራ።
አሁን
እሺ።
እሺ፣ እኔ ማለት ጸሎት ምናምን ከጀመርኩ ብዙ ጊዜ ነው፣ ማለት በእድሜ ልኬ እንዳለላ ጸሎት አደርግ ነበረ።
እሺ።
እና አሁን ግን በደንብ በተለይ መምህር ግርማና እናንተን ካወኳቸው በኋላ በደንብ ነው አሁን ማድረገው።
እሺ።
እና ቅዱስ ቁርባንን ከተቀበልኩ ወደ 1 ዓመት ከ8 ወር አካባቢ ሆኖኛል።
እንኳን ለዚህ በቃሽ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ፣ ምን ልታዘዝ? ጥያቄሽ?
እኔ አሁን በእኔ ላይ ያየኋቸው ወደ ሰባት የሚደርሱ ጥያቄዎችን ጽፌያለሁኝ እና
ሰባት ጥያቄ። እሺ፣ አጠር አጠር አድርገሽ ቶሎ ቶሎ፣ ሰው በጣም አበዛሽ የሚል ጽሁፍ እንደሚጽፍ እርግጠኛ ነኝ። ለማንኛውም አጠር አጠር አድርገሽ ቶሎ ቶሎ።
ዋና ምላቸውን እንጠይቅ።
አዎ፣ ችግር የለውም መጠየቅሽ እኮ፣ ግን አጠር አጠር አድርጊው።
እሺ፣ ለምሳሌ መጀመሪያ ላይ ጸሎት ሳደርግ የሆነ የሚነግረኝ ነገር አለ፣ በውስጡ ያሉትን ነገሮች ማለት ነው።
ምን ለምሳሌ የሚነግርሽ ምንድን ነው?
ለምሳሌ ማን ነው ምናምን ብዬ የምጠይቅበት ጊዜ እንደዚህ ተዋራኝ ነጠላ ምናምን መተት ይላል።
እሺ።
እና ግን አሁን ለምሳሌ መተት የሚለው በጣም ብዙ አይነት ሰው ማለት ማን ነው ብዬ ስጠይቅ ከጓደኛ፣ ከቤተሰብ ምናምን እያለ ይዘባረቃል እና አንዱን እንኳ አይልም፣ ብዙ ነገር ይላል። ከጓደኛ ከቤተሰብ እንደሆነ ምናምን ሰዎቹን ለይቶ እንትን ይለኛል።
እሺ።
እና ዝም ብሎ እያለ ስለሚመስለኝ ለማመን ከበደኝ። ማለት ዝም ብሎ አንዳንዴ ውሸት ለማጠላት እንደሆነ እያልኩ ማለት ነው።
እየመለስኩልሽ ቶሎ ቆ እንዴ እንዴት ነው ሰባት መልሽ፣ ሰባት ሰምቼ ሰባት ልመልስ? ይኸውልሽ፣ ስትጸልይ ወደ እግዚአብሔር ጸለይሽ፣ አቤቱ ይቅር በለኝ ማረኝ ብለሽ ለስጋው ደግሞ በቅተሽ እየጾምሽ እየጸለይሽ ነቃሽ። ከዛ በኋላ ማነህ ስትዪው እገሌ ነኝ ሲልሽ ለምን ፈራሽ ታዲያ?
አይ ማለቴ በተለያየ ጊዜ የተለያየ ሰው ሲጠቅስ ነው እኮ እንጂ።
እኮ በተለያየ ጊዜ ስለገባ ነዋ። አሁን እኮ መተት ብቻ ላይሆን ይችላል። አሁን ብዙ ጊዜ መንፈስ፣ እኔ አሁን ለምሳሌ ጓደኞቼን ያሳየኛል። አንዳንድ ጊዜ አብረን ምሳ የበላናቸውን በፊት ተማሪ እያለሁ class ውስጥ ሕፃን ልጅ እየነበርኩ ስራ ቦታ የስራ ባልደረቦች አብረን ጎን ለጎን እንሰራ የነበርን ጓደኞቼን ያሳየኛል። ከዛ ምንድን ነው ስለው ከእነሱ ነው የመጣሁት ይለኛል። መቼም መተት አይሆንም ስለው ወይኔ አወክብኝ፣ እኔማ መተት ነው ብዬ ላጭበረብር ነበር ይለኛል። አየሽ፣ መተት የሚልኩና ማይልኩ ሰዎችን መለየት የምችለው በምንድን ነው? መጀመሪያ መተት ነው ብዬ እንዳምን አልፈልግም። ከነሱ የቡዳ መንፈስ መጥቶ ሊሆን ይችላል፣ በምቀኝነት ወይ በቅናት ወይ ደግሞ በመጫወት በመሳቅ በምናምን የእነሱን ዘልዛላነት ባህሪ፣ አላስፈላጊ የሆነ ባህሪ ወደ እኔ ለማላበስና አብሬያቸው ጫት ቃሚ፣ ሲጋራ ጫሽ ወይ ሱሰኛ እንድሆን የሚፈልግ፣ የእነሱን ባህሪ ለማላመድ የሚፈልግ፣ እኔ ሊያበላሸኝ የሚፈልግ ከእነሱ የመጣ መንፈስ ሊኖር ይችላል። ማን ይስበዋል? ይህን መንፈስ እኔ ውስጥ ያለው መንፈስ ይስበዋል። ገባሽ? እኔ ውስጥ ያለው መንፈስ እኔ እንድበላሽ ሲፈልግ አገልጋይነቴ እንዲበላሽ ወይም ደግሞ መንፈሳዊነቴ፣ የተለያዩ ሀሳቦቼ ዓለማዊ ሆነው እንዲቀሩ ስለሚፈልግ የዱርዬ ጓደኞቼን መንፈስ ወደ እኔ ስብና እኔን ዱርዬ ለማድረግ ወደዛ ለመጎተት የሚገባም አለ። ሰዎቹ አያውቁም። ጓደኞቼ ሆን ብለው እኔ ላይ ላይልኩ ይችላሉና ከዚህ አንጻር ይህን ተረጁ። ቀጥሎ ግን መተት ነኝ ካለ ምን ለምን ተልከህ ነው ምናምን ብለሽ አትጠይቂ። መተት እግዚአብሔር ይገስጽ።
አዎ፣ አሁን እንደዛ ሲለኝ ማለት ነው በተከታታይ ለምሳሌ ጸሎት በማድረግበት ሰዓት ሳፍ ይሄ ምንድን ነው ማስታጠቢያ ራሱ ይዤ የምቀርበት ሁኔታ ላይ ያስታውከኛል። ወደ 3-4 ቀን ላይ ቆሜ ጸሎት እያደረግኩ ያስታውከኝ ነበረ።
ስለዚህ በምግብ የገባ መንፈስ ነበረ፣ መርዙን እየተፋልሽ ነው ማለት ነው። በግብዣ መልክ የገባ የሆነ ጣፋጭ ብዙ ጊዜ ጣፋጭ ነገር እወዳለሁ፣ ስጦታ ሲመጣልሽ ወይ የሆነ ነገር ብቻ እወዳለሁ በምትዩ ምግብ በኩል፣ እኔ ለምሳሌ ይሄን ምግብ እወዳለሁ ብዬ ካልኩኝና ይሄን ስናገር የሰማ ሰው ካለ ያንን ነገር ይዞ መጥቶ ይሄን አይደል የምትወደው እንካ ብሎ ቢሰጠኝ እኔ ዝም ብዬ ስለጋበዘኝ ልበላ እችላለሁ።
አዎ፣ እንደዛም ነው። መጀመሪያም ሲነግረኝ
ያ ሰው ግን ማን እንደሆነ ላላውቀው እችላለሁ። ስለዚህ ብዙ ጊዜ በማትወጂው ሳይሆን በምትወጂው ምግብ በኩል የገባ ስለሚሆን ብዙ ጊዜ አዘውትረሽ ይሄን ምግብ በጣም እወደዋለሁ ካልሽ ልታቆሚ ይገባል። ሁሉንም ምግብ በእኩል አይን ማየት አለብሽ። በጣም አዘውትረሽ የምትበይው ምግብ ካለ እኔ ይሄን ነገር ስበላ በቃ እንደው አልጠግብም በጣም ነው ደስ የሚለኝ ካልሽ የሆነ ጉዳይ አለ። ወይ በተፈጥሮ በጣም adapt አድርጎሽ ሰውነትሽ እሱን አምጪ ይልሻል፣ ወይ ግን የሆነ ነገር አለ አብሮት ከዛ ጋር የተገናኘ። እኔ 2006 ነው 2007 ዓመተ ምህረት ላይ ከጅማ አበልቲ ኪዳነ ምሕረት፣ ከአበልቲ ኪዳነ ምሕረት ስንመጣ ከጅማ ኡራኤል መምህር አገልግሎ ስንመጣ ወልቂጤ ላይ ምን ሆቴል ነው የሆነ ሆቴሉን ስሙን ያው ለጊዜው ረስቼዋለሁ። እዛ ሆቴል በፓስታ መተት በልቼ ነበረ፣ የገበያ መተት፣ እና በምግብ ነው የገባው። ወዲያውኑ ግን ባስ ውስጥ ከገባው በኋላ እዛው ትራንስፖርት ውስጥ እየጸለይኩ ስለመጣሁኝ ወዲያው መንፈሱ ተያዘ። ወዲያውኑ ወርጄ አስታወኩ። ወዲያውኑ ቤት ስመጣ 3 ቀን ተከታታይ እየቆረኩበት ወዲያው ተያዘ። ግን በአይነ ህሊኔ ሲያሳየኝ የነበረው የሆነ ሰውዬ ነበር፣ አላውቅም። ለካ ያ ሰውዬ ምንድን ነው የሆቴሉ ባለቤት ሊሆን ይችላል፣ ወይም ደግሞ ያን መተት ያደረገው ጠንቋይ፣ ብቻ የሆነ ሰው ሊሆን ይችላል። እና ማነህ ስለው እኔ ነኝ እኮ ለገበያ ያስገባሁት ይለኛል። እና እኔ ነኝ እንጂ የሄድኩበት ሰውየው ጋር ሰውየው እኔ ላይ ሆን ብሎ መተት አያደርግም። ለሆቴሉ ብሎ እንደ ማንኛውም ሰው መተት እንደሚያስመትቱት ሁሉም ተመጋቢ በመተት እንዲበከልለት ያደርጋል። እኔ ነኝ ወደ ሆቴላቸው የሄድኩባቸው። በዚህም መልኩ ደግሞ መተት ይገባል። መተት ብዙ ጊዜ ሆን ብሎ አንቺ አድኖ መጥቶ ሳይሆን አንቺ ራስሽ ሄደሽባቸው በምትበይው መተት ይኖራል። ስለዚህ ከዛ አንጻር ነው የተለያየ አይነት ሰዎች የሚያሳይሽ እና አትደናገጭ። ግን እንዴት ነው መፍትሄው ሲባል ጸበል አብዝቶ በመጠጣትና የገባውን ጸበል በጣት እየነኩ አስወጥቶ መርዙን እንዲተፋ ማድረግ፣ ጆሮ ውስጥ ጸበል ማድረግ፣ አይን ላይ ጸበል ማድረግ፣ ግንባር ጸበል ማስመታት፣ እንደገና ደግሞ ስግደት መስገድ፣ በተለይ በተለይ ጸበል በምንጸበልበት ሰዓት ጀርባን እና ግንባርን በደንብ ጸበል ማስመታት። ጀርባ ላይ ያለው ዛር ነው ሌሎቹ መንፈሶችን የሚሰበስበው።
አዎ፣ አሁን ደግሞ እንደገና ምንድን ነው ጸበል ምናምን በምጠመቅበት ጸሎት ያው እንዳቅሜ በጸሎት ቤት አለኝ እና እዛ በምንበረከክበት ሰዓት
ነቃ ብለሽ አውሪ እስኪ፣ ይቅርታ፣ ነቃ ብለሽ አውሪ፣ ትንሽ ድምፅሽ ወርዷል።
አይ ጥቅጥቅ ሰው ስላለ እንዳረብሽ ብዬ ነው። እሺ፣ ጮክ ብዬ።
ቃላቶቹ ትንሽ ተያይዘዋል፣ እርስ በርስ እየተገፋፉ ነው የሚወጡት።
እሺ ይቅርታ። አይ ጸበል ስጀምር እና እንደዚህ በደንብ ደግሞ ጸሎት በማድረግበት ሰዓት ማለት ነው የበሽታዎች መደራረብ መብዛት፣ ለምሳሌ ጉንፋን ከያዘኝ ጉንፋን ብቻ የሆነ ለምሳሌ ወገቤን እግሬን ጨምሮ የማመም፣ አሁን ሰሞኑ እንደዚህ አሞኝ ነበር እና ነስር ሁላ ጉንፋን ነው ግን ላይ ሁላ ተኝቼ ነስሩን ነው የማገኘው። ስነቃ በጣም ነስር ሆኗል እና ነስር መሆን የማየው ራሱ ከነቃ በኋላ ነው።
አዎ፣ ሊያዳክምሽ እኮ ነው። አሁን የተለያየ አይነት ነገር የሚቀያየረው ሊያዳክምሽ ሲፈልግ ነው እንጂ ምንም።
እና ጸበል ራሱ ስጀምር በቃ እኔ ያለመስል የመልክ መቀየር ድካም፣ ራስን መክበድ እና በዛ ምክንያት ራሱ እንትን እላለሁ ማለት አሁን ጸበል ለመጠመቅ አስብና የስራ ስለሆነ ስራ
እኮ ይሄን ስታስቢው ደግሞ ታቆሚዋለሽ።
እንትን እላለሁ።
ይሄን ስታስቢው ያስቆምሻል። አዎ፣ አየሽ፣ አሁን እንድታቆሚ ነው። ለምሳሌ እኔ ወደ ከቤቴ ወጥቼ ወደ አስፋልት ልሄድ ስል ሁልጊዜ በር ላይ ውሻ ካጋጠመኝ እኔ አልወጣም። ወይ ውሻውን እስኪያስሩልኝ ወይ ደግሞ ውሻውን መምቻ ዱላ ይዤ እወጣለሁኝ እንጂ አልወጣም። ስለዚህ እኔ እንዳልወጣ ቀድሞ የሚያዘጋጅ ነገር ይኖራል። እኔ ከቤቴ እንዳልወጣ የሚደረግ ሴራ መኖር አለመኖር ማወቅ የምችለው ደግሞ ሳጣራ የሆነ ነገር ስመራመር ነው። እና ብዙ ጊዜ ጸበል እንዳትሄጂ፣ እንዳትጠመቂና እንዳትይዢ ጉንፋን የሆነ ነገር ማድረግ ወይ ደም፣ አሁን ደም ከደማሁኝ ጸበል አልሄድም ትያለሽ፣ period ከመጣ ጸበል አልሄድም ትያለሽ። ይሄ ጸበል እንዳትሄጂ ምክንያት የሚፈጥር ስለሆነ ደግሞ ቶሎ የሚያዝ የጠንቋይ መንፈስ ሲሆን ብዙ ጊዜ እንደዚህ የሚሆነው። የደብተራ መንፈስ ብዙ ጊዜ በጸሎት፣ በስግደት፣ አብዝቶ በመጾም የሚያዝ ነው የደብተራ መንፈስ። ይሄ ጠንቋይ ግን ጸበል ስትሄጂ ወዲያው ይያዛል እና ምናምን ኮተታ ኮተታ ያበዙ ሰዎች ጓደኞች ይኖሩሻል። እንግዲህ አይታወቅም በምን ውስጥ እንደሆንሽ።
አዎ፣ አይ በመንግስት ስራ ላይ ነው ያለሁት ዞሮ። እና ደግሞ ይሄ ምንድን ነው ምንም ምክንያቱ የማላውቀው የጠረን ችግር አለ። ለምሳሌ አፍ ሽታ ጾም ሲሆን በተለይ በጣም ነው የምታቀቀው። ግን በደንብ አጽድቼ ተጠንቅቄ ነው የማወጣው። ግን እንደዚህ አይነት ችግር
አይሰማም። የኔ እህት ምን እንደምትይኝ አልሰማሁሽም፣ ይቅርታ።
እሺ፣ አይ መናገር የፈለግኩት ምንድን ነው፣ ለምሳሌ ምክንያቱን የማላውቀው ሽታ ማለት ነው። ለምሳሌ አፍ እና በደንብ አጽድቼ ምናምን ራሱ ወጥቼ እሳቀቃለሁ። በተለይ ጾም በሚሆንበት ሰዓት በጣም ነው የምሸማቀቀው።
ይነግሩሻል ሰዎች ይሸታል ይሉሻል ወይስ አንቺ ነሽ የምትሳቀቂው?
አይ ጓደኛም ነግሮኝ ያውቃል። ከነገሩኝ በኋላ ነው እኔ እንደውም መሳቀቅ የጀመርኩት።
አንቺስ ይሸትሻል? የራስሽ አፍ?
ለእኔ አይሸተኝም።
አይሸትሽም?
አዎ ለእኔ አይሸተኝም። እንደውም በጣም ነው ወረደ። ዝቅተኛ ነው የማሽተት አቅሜ በጣም ዝቅተኛ ነው።
አዎ ብዙ ጊዜ artificial ጥርስ አለሽ እንዴ አፍሽ ላይ?
ምንም የለኝም።
በቃ አይ ብዙ ጊዜ artificial ጥርስ ካለ እሷን ጸዳ ጸዳ ካላደረግናት ሊሸት ይችላል። አፋችን ማንጉመጠመጥ ማንፍቅ ከሆነ ጥርሳችን ሊሸት ይችላል። ግን ይሄንን ሁሉ አድርገሽ ከሆነ ደግሞ የሚሸተው ኮልጌት ለምሳሌ ጀምረሽ ካቋረጥሽው አፍ ይሸታል ይባላል። እኔ በብዛት የምሰማው።
አላቆምኩም። ብዙ ጊዜ ነው የምጠቀመው፣ አላቆምኩም።
አዎ ይሄ ሁሉ ከሆነ ግን ሁሉ አድርገሽ አሁንም የሚሸት ከሆነ ሰዎች ፊት እንድትቀርቢ የማይፈልግ አይነ ጥላ የሆነብሽ መንፈስ አለ። ይሄ አይነ ጥላ ደግሞ ሰዎች ጋር ስትቀራረቢ ስትጨዋወቺ የማይወድ ቡዳ ዛር። ለምሳሌ እናትሽ በስስት አይን የሚያዩሽ ከሆነ አባትሽ፣ በተለይ ሴት ስለሆንሽ ከአባትሽ ጋር ሊገናኝ ይችላል። ግን ይሄ ሰዎች እንዳያዩብኝ ብለው መሸፈን፣ ወደ ውጭ እንዳትወጪ አርፈሽ ተቀመጪ ብለው በጣም በስስት አይን የሚያሳድጉሽ ከሆነ የነበረው ቤተሰቦችሽ አሁንም ወደ ውጭ እንዳትወጪ በእናቶችሽ በኩል በቤተሰቦችሽ በኩል የመጣው መንፈስ እንዳትወጪ ሲከላከልበት የነበረውን ንግግር ወደ ምን ይቀይረዋል? ሰዎች እንዳይቀርቡሽ ጠረንን በመቀየር ብብት እንዲሸት፣ ገላችን እንዲሸትና ላብላብ እንዲል፣ አፋችን እንዲሸት፣ በዛ ምክንያት ደግሞ አንድ ሰው ነግሮሽ ምናልባት የዛን ቀን ጥርስሽን ሳትፍቂ ሄደሽ ሊሆን ይችላል። ወይ ደግሞ አጋጣሚ ሆኖ በሆነ ነገር የሆነ አፍ የሚያሸት ምግብ በልተሽ ሊሆን ይችላል። ግን ሁልጊዜ እንደዛ ነው የሚመስልሽ። ያንን ስሜት ግን አይምሮሽ ላይ ይተክልብሻል። እና ብትቺ ጠዋት ጠዋት ስትወጪ የተባረከ ዘቢብ መብላት፣ እንደገና ደግሞ አፍሽን ጸበል ጠጥተሽ መውጣት፣ አፍሽን በእንትን በስላሴ ስም አማትበሽ ጸሎት አድርገሽ ስትወጪ ይህንን መንፈስ ገስጸሽ መውጣት አለብሽ። እኔ አፍ ላይ ሆነ አፌን የምታሸት አይምሮዬ ላይ ሆነ ደግሞ አፍሽ ይሸታልና ሰው አትቅረብ እያልክ መጥፎ ነገር የምትነግረኝ መንፈስ በስላሴ ስም ስራህን አቁም፣ ተቃውሜሃለሁ፣ እኔ ላይ ኃይል የለህም እያልሽ እየተቃወምሽ ነው መውጣት ያለብሽ። ከዛ ውጭ ደግሞ አመጋገብን ማስተካከል። ብዙ ጊዜ አፍ የሚያሸቱ ምግቦች አሉ። ለምሳሌ
በጣም ብዙ ነገሮች ተጠንቅቄ ነው። እንደዚህ አይነት case ኦች ቢኖሩ እኔ አልጠይቅህም ነበር።
ልክ ነው እኮ አሁን መንፈስ መሆኑ ገብቶኛል።
ይነግረኛል።
መንፈስ መሆኑ እኮ ገብቶኛል። ግን ለመሰለሽ ብዙ ጊዜ መንፈሱ ራሱ አፍን ያሸታል። ግን ደግሞ አፍሽ እንዲሸት ደግሞ የምትበይው አፍ ሊያሸት የሚችልን ምግብ እንድትወጂ ያደርጋል። ይህን ምግብ እወደዋለሁ ስትይ ያ የምትወጂው ምግብ ምናልባት አንቺን እንደዚህ የሚያደርግ ይሆናል። ለምሳሌ ምሳሌ ልንገርሽ። አንዱ ጓደኛዬ አብሽ መጠጣት ይወዳል። አብሽ ከስኳር ጋር ካልሆነ በጣም ጎምዛዛ ነው ታውቂያለሽ። ስኳርም እንኳን ተደርጎበት ማለት ነው። ግን በጣም የሚገርምሽ ነገር አንደኛ ገላውን መታጠብ አይወድም። ሁለተኛ ነገር ደግሞ አብሽ የጠጣ ሰው ደግሞ ላቡ አብሽ አብሽ ነው የሚለው ራሱ ላቡ። አስቢው፣ አብሽ ይወዳል፣ ግን ደግሞ አይታጠብም። ምን ያህል ከባድ ተጽዕኖ እንደሆነ ይሄ መንፈሱ ሊጎዳሽ የሚችልንና በሰው ዘንድ ሲታይ ተጽዕኖ የሚፈጥርን ምግብ በግድ እንድትወጁ ያደርግሻል። ይሄ ነገር እወዷል ለምን አትተውም ሲባል አይ ነው ይወዱ አሁን መጠጥ መጠጣት ይጎዳል፣ ግን እወደዋለሁ ይላሉ። እንዲያውም ጭራሽ አሻሽለውት ምን ይላሉ? ጠላትህን ውደድ ብሏልና መጠጥ ጠላቴ ከሆነ እወደዋለሁ ማለት ቀልድ ሁሉ ጀምረዋል። የክርስቶስን ቃል የመጠምዘዝ ማለት ነው። አሁን ላንቺ ይሄን ቀጥታ ስነግርሽ በተቻለሽ መጠን ቀዳዳ እንዳይገኝ በመንፈሳዊውም በአመጋገብም በጽዳቱም ጉዳይ እንከን እንዳይኖር አድርገሽ እየተቃወምሽ ከአንደበት ጀምሮ እየተቃወምሽ ዝም ብለሽ ቀጥይበት። አንድ ቀን ስትቃወሚው በመቃወም ብዛት አንድ ቀን ይጋለጥ ይሆናል ማለት ነው ማስበው። እንደዛ ነው ማስበው እኔ። ቀጥይ። ሶስተኛ ጥያቄ። ጥያቄዎቹን እየሄድሽ ነው አይደለ? ጥያቄዎቹን የቁጥሩን እየሄድሽ ነው አይደለ?
አዎ።
ስንተኛ ላይ ገባሁኝ?
እና የወር አበባዬ ለምሳሌ ሊመጣ ሲል ሁሌም በህልሜ ያለሁ ማለት ልብሴ ነክቶ ምናምን ቀድሞ የማስጠንቀቅ ማለት ነው።
እሺ።
እና ማለት ይሄ አሁን እንደዚህ ለምን ሊያስጠነቅቀኝ ቻለ ብዬ ሳስብ
ያለ ወሩ ሲመጣ ነው። ያለ ወሩ ሲመጣ ነው።
No፣ በወሩ ነው የሚመጣው፣ ግን ሁሌም በህልሜ ይነግረኛል። ማለት ልብሴ ነክቶ ምናምን ያለው ነው ወይ ጠዋቱን ወይ ከሰዓቱ እንደዚህ የመምጣት ሁኔታ ያለው። እና እዚህ ጋር ልጠይቅ የፈለግኩት ይሄ ባለፈው ጊዜ የ2 ወር ነፍሰ ጡር ሆኜ ነበር ያስወረደኝ ማለት ነው።
እሺ።
ወርጃ ተፈጥሮ ነበር እና ሐኪም ቤቱ ላይ ሄጄ ስጠይቅ ሐኪሙ ምንም ነገር ልሰጥሽ የምችለው ነገር የለኝም፣ በቃ በተፈጥሮ ሁሉ ነገር አልቆ ነው የመጣሽው አለኝ።
ማለት እንዴት?
መድኃኒት ምናምን ሁላ ለማዘዝ አልችልም።
ምን ለማድረግ አልገባኝም።
ተፈጥሯል።
አልገባኝም። እርግዝናውን ለማቋረጥ ነው ወይስ ምንድን ነው? አልገባኝም።
አይደለም፣ ለማቋረጥ ሳይሆን ማለት ምንድነው ውርጃ ልክ ህመም አለው አይደል? ያንን ለመታከም ሄጄ ነበር ወደ ሕክምና እና ሐኪሙም ምንም ማለት ውርጃን በተፈጠረ ያስታውቃል፣ ግን በተፈጥሮ ሁሉም ነገር ወርዷል በቃ።
እሺ። ስለዚህ ምንም የማክምሽ ነገር የለም ነው የሚለው አይደል?
የማክምሽ ነገር የለም ብሎ ላከኝ ማለት ነው።
እሺ፣ ታዲያ ምንድን ነው?
እና ይሄ ነገር ማለት ቀድሞ እያስጠነቀቀ ያሳየኝ የነበረው በህልሜ ጋር ግንኙነት አለው ወይ ብዬ።
አይ በወር በወር ልክ ሰዓቱን ጠብቆ የሚመጣውን period ወይም የወር አበባሽን የሚያሳይሽ ከሆነ ምንም ችግር የለውም። የሚያሳይሽ ለምን እንደሆነ ጥንቃቄ ማድረጉ ነው፣ መመርመሩ ነው የሚሻለው። ግን ያጨናገፈ ጽንሱን ያጨናገፈብሽን ጊዜ ካሳየሽ ግን እሱ እንደዚህ ያጨናገፈው መንፈሱ ነው፣ ዛሩ ነው። ሾተል የሚባል ወይም ደግሞ ከእናት ማህፀን ጀምሮ የመጣ ልጁ ሲወለድ ምናልባት አንዳንድ ጊዜ ያለ ጸሎት የተወለደ ማነው የተጸነሰ የሰንበት ልጅ የሚባል አለ። ይሄ ሰንበትን ሽሮ በሰንበት ቀን አሁን ወሲብ መፈጸም አይፈቀድም በቤተ ክርስቲያን። ግን ሲወርድ በቃ የሰንበት ልጅ ሆኖ ነው እንደ ጥፋት ባጠፋ ነው ብሎ እናቶች ያስባሉ። እና ሲወርድባቸው ምንም ሳያጠፉ ሲወርድባቸው እግዚአብሔር ስላልፈቀደ ነው ብሎ ያልፉታል። መንፈሱ ብዙ ጊዜ በጨዋነት ኖረሽ ጽንሱን የሚያስወርድ ከሆነ ብዙ ጊዜ ምን ያደርጋል? አይምሮሽ ላይ የሆነ ሀሳብ ይተክልብሻል። ግን በወር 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 period ሽ ሲመጣ የሚያሳየው መንፈስ ጽንሱ ላይም ደግሞ ልክ እንደዚሁ እንደሚወርድ ካሳየሽ ችግር አለ። የቤተሰብ የዛር መንፈስ ነው እንደዚህ የሚያደርገው። ደምሽን እንደምን እየተጠቀመው ነው? በወር በወር ደምሽ ሲፈስ እንደ ግብር ይጠቀመዋል። ምናልባት period ሽ ሲመጣ ራስሽን ያምሻል።
ምንም ህመም የለኝም፣ ግን ካስጠነቀቅኩት በኋላ ነው አሁን ማሳየት ያቆመው ማለት ነው።
ምን ካረኩት በኋላ?
ማለት እኔ ጠረጠርኩና እንደዚህ ያረክ አንተ ነህ ማለት ነው፣ በፊትም ለምን ታሳየኝ ነበርክ ብዬ ከጠረጠርኩት በኋላ
በቃ አቁሞ ከሆነ ሰየው፣ እንኳንም አቆመ ጥሩ ነው። አሁን የጠየቅሽኝ ጥያቄ አልገባኝም። ካቆመ እንግዲህ ምናልባት የተጨናገፈው የ2 ወር ነው አይደል የተጨናገፈብሽ? የ2 ወር ሆኖ ከተጨናገፈ እሱን አሳይቶሻል ወይ ነው ጥያቄው እኮ አሁን።
እሱን አላሳየኝም።
ታዲያ አሁን እኮ ያሸነፍሽውን ነገር እየነገርሽኝ ነው። አቁም ብየው አቆመ አልሽኝ እኮ። አቁም ካቆመ መንፈሱ ነበረ ማለት ነው። ምንም ጥያቄ አይደለም ይሄ። ወደሚቀጥለው ጥያቄ እንሂድ።
እሺ፣ እንደገና ደግሞ አሁን መጠየቅ የፈለኩት በቤተክርስቲያን ስነ ስርዓት ነበር ያገባሁት ጋብቼ ማለት ነው።
እሺ።
እና ለምሳሌ አሁን እንደዚህ አሁን በሰንበት እና በግዝት በዓላቶች ላይ ግንኙነት እንደማይቻል ባለቤቴ ጋር ስንነጋገር ብዙ ጊዜ አይቀበልም፣ ያለመቀበል ሁኔታዎች አሉ።
ምኑ ነው የማይቀበለው?
ማለት አሁን ለምሳሌ ግዝት በዓላት ሲሆን ሚካኤል በሚሆን በእመቤታችን በምትሆንበት ጊዜ ግንኙነት አይፈቀድም፣ ግብረ ስጋ ግንኙነት እና እኔ አይፈቀድም፣ ይሄ ንስሐ ያስገባናል ብዬ በምነጋገርበት ጊዜ ያለመቀበል ሁኔታ አለ ካሱ ማለት ነው።
እሺ።
እና በዚህ ከአንድ ሁለት ሶስት ንስሐ ገባሁበት።
አንቺ ተቀብለሻዋል? ግንኙነት እንደማይፈቀድ ተቀብለሻል?
እኔ ሁሌም እየተናገርኩ ነው። እኔ አልተቀበልኩም።
አይደለም፣ ግንኙነት እንደማይፈቀድ እኮ ነው ያልኩሽ። ግንኙነት እንደማይፈቀድ አምነሽበታል ወይ?
አዎ፣ አምኜበት ነው።
ስለዚህ አሁን አንቺ አይፈረድብሽም። ምን ይላል መሰለሽ መጽሐፉ፣ የአንቺ ገላ የአንቺ አይደለም የእሱ ነው፣ የእሱ ገላ ደግሞ የእሱ አይደለም የአንቺ ነው ይላል አይደለም? ግን ህጉን ነግረሽው ሴት ስለሆንሽ ብቻ አይ እንደፈለግኩ መሆን እችላለሁ ብሎ የሚያደርግ ከሆነ ምንድን ነው በአንቺ ላይ አይደለም የሚፈረደው። እኔ ሳልፈልገው ባለቤቴ ግን አስገድዶኝ ትዳር ውስጥ ስለሆንኩኝ ይሄን ብከላከለው እንደዚህ እንደዚህ አይነት ችግር ሊገጥመኝ ስለሚችል ያደረግኩት ነገር ነው ብለሽ ሁልጊዜ ንስሐ መግባት፣ ከአይምሮሽ ማጽዳት፣ ኃጢአት ሰርቻለሁ ብለሽ የምታስቢውን ሀሳብ ሁልጊዜ ከአይምሮሽ ማጽዳት ነው ያለብሽ። ግን ሁልጊዜ እንደ ጥፋተኝነት አትቁጠሪው።
Okay፣ እኔ አሁን ጥፋተኝነትን ብቻ ሳይሆን አሁን ለምሳሌ እኔ አሁን በዚህ ቅዱስ ቁርባን መቀበል እየፈለግኩ የመራቅ ሁኔታ ተፈጠረ። አሁን ይሄ ነው እንትን ያለኝ።
አሁን እሱ ቅዱስ ቁርባን አይቀበልም?
ያው ከኔ ጋር ይሄንን ነገር እንትን ካለ በኋላ እኔ እንዲቀበል ስለማልፈልግ ገባ ለምን ብዬ እጠይቃለሁ፣ እጠይቀዋለሁ።
ትምህርቱንስ ያዳምጣል ወይም ደግሞ መንፈሳዊ ግንዛቤ እንኳን የለውም?
ኧረ መንፈሳዊ ግንዛቤ ብዙ የለውም።
እሺ፣ በጾም ውስጥም ያስቸግርሻል?
በጾም ምናምን አይደለም፣ በጾም ሳይሆን እንዲሁ በሌሎች ጊዜያቶች ግን ለምሳሌ በሌሎች ጊዜያቶች በጾም ላይ ሳይሆን ሌሎች ጊዜዎች።
ምንድን ነው ሌሎች ጊዜዎች? ሰንበት፣ ግዝት ቀን?
አዎ፣ ግዝት ቀን።
እንዴ፣ ጾምን የሚያክል ነገር ታግሶ እንዴት ግዝት በዓልና ሰንበትን ማለፍ ያቅተዋል? አንዳንድ ጊዜ እንደ አንዳንድ ባሎች በዚህ አጋጣሚ ልናገር እፈልጋለሁ። እንደ አንዳንድ ባሎች ያስቀመጡት ዕቃ ያለ ይመስል ሁልጊዜ እንደው የሚፈልጉትን ነገር ስሜታቸውን መቆጣጠር ያቅታቸዋልና በጣም ነው የሚገርመኝ። እኔ አልፈርድም በሰው፣ ከባድ ነው፣ አትፍረድ የሚባል ነገር አለ። ግን እንደው ይህን መቆጣጠር ካልቻለን፣ ይህን እንኳን መቋቋም ካልቻለን ሰው መሆናችን፣ ክርስቲያን መሆናችን፣ መንፈሳዊ መሆናችን ራሱ ጥያቄ ውስጥ የሚከት ነውና በጣም በጣም ሰነፍ የሆንበት ዘመን ግን ደግሞ መንፈሳዊ እውቀቶች በጣም የጎለበቱበት፣ መንፈሳዊ ትምህርቶችን ማግኘት የምንችልበት ዘመን፣ እውቀት ማወቅ የሚፈልግ ሰው እጁ ላይ ነው፣ ጣቱ ላይ ነው ያለው እውቀት። ሞባይሉን ከፍቶ ዩቲዩብ ውስጥ ወይም ፌስቡክ ወይም ደግሞ ጎግል ውስጥ ገብቶ እንደው በቀላሉ የሆነ እንደው ጾም ብሎ ቢገባ እንኳን በቃ በቀላሉ በጣቱ እኮ እውቀትን ማግኘት የሚቻልበት ዘመን ነው። ግን በድሮ ዘመን እንኳን አይደለም ይሄ ነገር ኖሮ የሆነች ትንሽ የእግዚአብሔር ቃል ለማዳመጥ ስንት ሀገር አቋርጠው ባዶ እግራቸውን ሄደው ደክመው ስንት መከራቸውን ከአውሬ ጋር ተጋፍተው ትንሽየዋን የእግዚአብሔርን ቃል አዳምጠው መጥተው ነፍሳቸውን ያድኑ ነበር። እኛ ጋር ግን ይሄ ሁሉ ወንጌል እየወረደ እየተሽጎደጎደ ስሜታችንን መቆጣጠር ያልቻልነው በመንፈስ ስለተያዝን ብቻ ሳይሆን በባህሪያችን እኛ ራሳችን ቅዱሳን ስለበዙ፣ ከሞኝ ደጃፍ ሞፈር ይቆረጣል ይባላልና በየደጃችን ቤተክርስቲያን ስላለ መንፈሳዊ አገልግሎቶች ስለበዙ እንትን ሆንን፣ ታካችንና ቸልተኞች፣ የምን አለበት መዘዝና የመላመድ ኃጢአት በዛ፣ የድፍረት ኃጢአት በዛና ለዛ ነው ዞሮ ዞሮ ካልተቀጣ በስተቀር ይሄ ሰው በፍጹም በሕይወቱ ላይ የሆነች በሽታ አንድ ምልክት ካላየ ሊማር ስለማይችል እግዚአብሔር ሆይ ባሌን በእጅ ላይ ጣልልኝ፣ በሆነ ነገር አስተምረው ብለሽ ጸሎት ጸልይ። እግዚአብሔር የሆነ ነገር ያምጣበትና ከዛ ቆንጠጥ እያደረገ ያስተምረው። ከዚህ ውጪ የስጋ ፍትወትን ወይም የስጋ ፍላጎትን ማስቆም አይቻልም። ምክንያቱም እያወቀ ስለሚያጠፋ ማለት ነው። እሺ፣ የመጨረሻ ጥያቄ።
አመሰግናለሁ።
አለቀ ሁሉም።
ጨርሻለሁ። አዎ፣ ማለት በአንድ ላይ አካትቼ ለመጠየቅ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። መልካም። እሺ፣ ሰላም።